እንዴት ናችሁ ቅዱሳን? ሰላማችሁ ይብዛ። ዛሬ ደግሞ እግዚአብሔር ረድቶ እንደገና ተገናኝተናል። ዛሬ የምንማረው ትምህርት ከእምነት ወደ ክብር በሚል አርዕስት ይሆናል። ይህንን ሀሳብ የምናገኘው በሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 1 እስከ 15 ላይ ይሆናል። ይሄ ክፍል የሚነግረን ስለ መንፈሳዊ ጉዞ ሲሆን ከመነሻችን ወይም ጌታን ካወቅንበት ከመጀመሪያው ቀን እስከ መድረሻችን፣ ማለትም ደግሞ ወደ ጌታ እስከምንሄድበት ወይም ጌታ ወደ እኛ እስከሚመጣበት ጊዜ ድረስ መኖር የሚገባን ሕይወት ምን መምሰል አለበት የሚለውን ሊያሳስበን የጻፈበት ክፍል ነው። እንደምታውቁት ጌታን አንድ ሰው ከተቀበለ በኋላ በምድር በሕይወት በሚኖርበት ጊዜ ፍሬያማ እንዲሆን ይጠበቅበታል። ፍሬያማ ሕይወት ከኖረ ደግሞ ጴጥሮስ እንደሚናገረው በቁጥር 11 ላይ ወደ ጌታችን ወደ ኢየሱስ ክርስቶስ መንግስት በሙላት መግባት ይሰጠዋል ይለናል። ስለዚህ ወደ ጌታችን ወደ ኢየሱስ ክርስቶስ መንግስት በሙላት ለመግባት ፍሬያማ መሆን ያስፈልጋል ማለት ነው። ስለዚህ በዛሬው ትምህርታችን እንዴት ፍሬያማ ሕይወት መኖር እንችላለን የሚለውን ይሆናል address የምናደርገው ማለት ነው። ስለ ፍሬያማ ሕይወት ወይም ስለመሳሰሉት ነገሮች ሀሳቡን ግልጽ እንዲሆንልን እስቲ ከቁጥር 8 ጀምሮ በማንበብ እንጀምር። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እነዚህ ነገሮች ለእናንተ ሆነው ቢበዙ ይላል። እነዚህ ነገሮች የሚላቸው ከቁጥር 5 እስከ 7 ያሉትን ነው። እነሱ ቢበዙ ማለት ነው፣ ብዙ ቢሆኑ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓቸዋል። ከ5 እስከ 7 የጠቀሰውን ነገሮች በሕይወታችን ላይ add ስናደርግ በእምነታችን ላይ የሚጨመሩ ነገሮች ናቸው። እነሱን ስንጨምር ፍሬ ቢሶች አንሆንም፣ ፍሬ ይኖረናል ማለት ነው። እንደገና ስራ ፈቶችም አንሆንም ማለት ነው። ክርስትናችን ውጤታማ ይሆናል ማለት ነው። ቁጥር 9 ላይ እንደዚህ ማድረግ ካልቻልን ግን እንደሚሆን ሲነግረን እነዚህ ነገሮች የሌሉት እውር ነውና ይላል። እነዛን ነገሮች ከ5 እስከ 7 ያሉትን የማንጨምራቸው ከሆነ እውር ነን ነው የሚለን ማለት ነው። እውር ይሆናል። እነዚህ ነገሮች የሌሉት እውር ነውና በቅርብ ያለውን ብቻ ያያል። Material የሆነውን physical የሆነውን ይሄንን ዓለም ያያል ማለት ነው። የቀደመውን ኃጢአት እንኳን መንጻቱን ረስቷል ነው የሚለን። ስለዚህ ሁለት አይነት ህይወት ነው እዚህ የሚያሳየን፣ ፍሬያማ ህይወት ወይም ደግሞ በቅርብ ብቻ ያለውን የቀደመው ኃጢአቱን የረሳ ስራ ፈት እንዳትሆን ያደርጋቸዋል። ስራ ፈት የሚያደርግ ህይወት ነው የሚያደርገን ማለት ነው። ስለዚህ እንደዚህ እንዳንሆን፣ እውር እንዳንሆን፣ የቀደመው ኃጢአታችን መንጻታችን እንዳንረሳ ምን ማድረግ አለብን የሚለውን ሲነግረን ቁጥር 10 ላይ እንደዚህ ብሎ ይነግረናል። ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ፣ እነዚህም ብታደርጉ ከቶ አትሰናከሉም ይላል። ልክ ነው ተጠርታችኋል ይላል። ልክ ነው ተመርጣችኋል ይላል። ነገር ግን ማጽናት ይጠበቅባችኋል ማለት ነው። ጥሪያችሁንም መመረጣችሁንም ማጽናት ይኖርባችኋል። ስለዚህ እነሱን ለማጽናት ከፊት ይልቅ ትጋት ያስፈልጋል። ምን አይነት ትጋት? ጨምሩ ያላቸውን ነገሮች በመጨመር ማለት ነው። ጨምሩ ያላቸውን ነገሮች ስንጨምር መጠራታችንና መመረጣችንን እናጸናለን። እሱ ማጽናት ብቻ ሳይሆን መድረሻችን ያማረ ይሆናል ማለት ነው። መድረሻችን ምንድን ነው የሚሆነው? እንዲሁም ወደ ዘላለሙ ወደ ጌታችን እና መድኃኒታችን ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣቸዋል ማለት ነው። በጎዶሎ መግባት የሚባል ነገር አለ ማለት ነው። ስለዚህ ፍሬያማ ጌታን ካወቅን በኋላ፣ ጌታን ከተቀበልን በኋላ ወደ መንግስቱ በሙላት ለመግባት ፍሬያማ መሆን ይጠበቅብናል ነው። ለማዳን ምን የሚያስፈልገን? የጌታ ኢየሱስ ክርስቶስን የመስቀል ስራ ማመን ብቻ ነው። ግን ካመንም በኋላ፣ ከዳንን በኋላ፣ የመንግስቱ ዜጋ ከሆንም በኋላ ለመንግስቱ የሚመጥን የቅድስና ህይወት እንድንኖር እግዚአብሔር ይጠብቅብናል ማለት ነው። እሱን የቅድስና ህይወት ለመኖር በእምነታችን ላይ መጨመር ያለብን ነገሮች አሉ ነው የሚለን ማለት ነው። ጴጥሮስ ይህንን ነው በዚህ መልእክት ሊያሳስበን የሚሞክረው፣ ሊያሳስበን የሚፈልገው ማለት ነው። ነገር ግን በዝርዝር ክፍሎቹን ወደ ማየት ከማየታችን በፊት ጴጥሮስ የጻፈበትን አውድ መመልከት ጠቃሚ ይሆናል። ስለዚህ ጴጥሮስ ይህንን መልእክት ወይም የሁለተኛ ጴጥሮስን የጻፈበት መልእክት ለምን እንደጻፈ ሲነግረን በቁጥር 13 ላይ እንደዚህ ይለናል። ቁጥር 13 ላይ እንደዚህ ይለናል።
ሁልጊዜ በዚህ ማደሪያ ሳለሁ፣ በስጋ ውስጥ ማለቱ ነው፣ ወይም በዚህ ሕይወት ሲኖር ማለቱ ነው። በዚህ ማደሪያ ሳለሁ በማሳሰቤ ላነቃችሁ የሚገባኝ ይመስለኛል። ላሳስባችሁ ላነቃችሁ የሚገባኝ ይመስለኛል ይላል። ለምን ስንለው ጌታችን ኢየሱስ ክርስቶስ እንዳመለከተኝ ከዚህ ማደሪያዬ መለየቴ ፈጥኖ እንዲሆን አውቃለሁና ከመውጣቴም በኋላ ወይም ከሞትኩ በኋላ ማለት ነው እነዚህን ነገሮች እንድታስቡ በየጊዜው ትችሉ ዘንድ እተጋለሁ ይላል ማለት ነው። ጴጥሮስ ይህን መልእክት የሚጽፍበት ዋናነት አሁን እሱ ሊሞት አፋፍ ላይ እንደደረሰ፣ ቀኖቹ እንደደረሱ ጌታ እንዳመለከተው ከተናገረ በኋላ፣ ከዚህም ከወጣ በኋላ ከሞተም በኋላ እነዚህ ነገሮች እንድናስብ ይፈልጋል። በዛ ዘመን የነበሩትን አማኞች አሁንም እኛ እንድናስብ የሚፈልገው ነገር አለ ማለት ነው። ስለዚህ ለማሳሰብ አስቦ ነው ይሄንን የጻፈልን ማለት ነው፣ በመጀመሪያ ደረጃ ማለት ነው። ሁለተኛ ላይ ደግሞ የጻፈበት ምክንያት ምንድነው? ሐሰተኛ አስተማሪዎች በመካከል ሾልከው ስለገቡ ነው እንደሆነ ይነግረናል ማለት ነው መጽሐፉ ሲናገር። ነገር ግን ሐሰተኛ ነቢያት ምዕራፍ 2 ቁጥር 1 ላይ ነው። ነገር ግን ሐሰተኛ ነቢያት ደግሞ በሕዝቡ መካከል ነበሩ፣ እንዲሁም በመካከላችሁ ደግሞ ሐሰተኛ አስተማሪዎች ይሆናሉ። እነርሱም የዋጃቸውን ጌታ እንኳን ክደው የሚፈጥንን ጥፋት በራሳቸው ላይ እየሳቡ የሚያጠፋ ኑፋቄን አሾልከው ያገባሉ አለ። ስለዚህ በዛ ዘመን ለነበሩት አማኞች አሾልከው ነው የሚለው፣ በቀጥታ በምናምናምን አይደለም። በእግዚአብሔር ቃል ለውሰው መንፈስ ቅዱስ ተናገረን በሚል ሐሳብ አሁን በእኛ ዘመን እንዳለው ማለት ነው ሐሰተኛ አስተማሪዎች ከመካከል ስለተነሱ እነሱን መከላከል መቋቋም እንዲችሉ አስቦ ነው የሚጽፍላቸው ማለት ነው። ይህን መልእክት የሚጽፍበት ምክንያት ማለት ነው። አዲስ ትምህርት አይደለም የሚያስተምራቸው፣ ነገር ግን ቀድሞ የነበረውን ትምህርት እንዲያስታውሱት ለማድረግ እንደሚጽፍላቸው ማየት ትችላላችሁ። ምዕራፍ 3 ቁጥር 1 ላይ ደግሞ ሲናገር ወዳጆች ሆይ አሁን የምጽፍላችሁ መልእክት ይህቺ ሁለተኛይቱ ናት። የቀድሞው አንደኛ ጴጥሮስ የምንለው ማለቱ ነው። አሁን ደግሞ ይሄኛውን ሁለተኛ ጴጥሮስ የምንለው ማለት ነው ሁለተኛይቱ ናት አለን። ለምንድን ነው የሚጽፍ ሲነግረን በቅዱሳን ነቢያትም ቀድሞ የተባለውን ቃል በሐዋርያቶቻችሁም ያገኛችሁትን የጌታንና የመድኃኒታችን ትእዛዝ እንድታስቡ በሁለቱ እያሳሰብኳችሁ ቅን ልቦናችሁን አነቃቃለሁ ይላል። ለማነቃቃት ነው ይላል የጻፈበት። ግን ምን ብሎ ነው የሚያነቃቃው? በሐዋርያቶቻችሁ ወይም በሐዋርያት የተሰበከውና በነቢያቶቻችሁ ደግሞ የተሰበከውን የጌታን ትእዛዝ እንድታስቡት ነው ማለት ነው። አዲስ ትምህርት አይደለም የሚጽፍላቸው ማለት ነው። ቀድሞ የተማሩትን ትምህርት፣ በሐዋርያቶቻቸው የተማሩትን ትምህርት፣ በነቢያት ቃል ያለውም በብሉይ ኪዳንም የተማሩትን ትምህርት ምን ማድረግ ነው? መጠበቅ እንዲችሉ አስቦ ነው ይሄን የሚጽፍላቸው ማለት ነው። አንደኛ ምን ስለሆነ ነው? የሚሞትበት ሰዓት ስለደረሰ ነው። ሁለተኛ ደግሞ ሐሰተኛ አስተማሪዎች በመካከላቸው ስለተነሱ ነው ይሄንን የሚጽፈው። ሶስተኛ ደግሞ ወደ ቀደመው ትምህርት እነዚህ ሐሰተኛ አስተማሪዎች ኑፋቄን አሾልከው ነው የሚያስገቡት። ስለዚህ ከበፊት ሐዋርያቶቻቸው ካስተማሪዎቻቸው የተዛነፈ ትምህርት ስለሚያመጡ ወደዛኛው ወደ original ትምህርቱ ተመለሱ ለማለት ነው እየጻፈላቸው ያለው ማለት ነው። አሁን ሁለተኛ ጴጥሮስ በሚጽፍበት ጊዜ ችግሩ ከመካከላቸው ነው የተነሳው ማለት ነው። ችግሩ የመነጨው ከመካከላቸው ነው ማለት ነው። ነገር ግን ሐሰተኛ ነቢያት ደግሞ በሕዝቡ መካከል ነበሩ። በብሉይ ኪዳን በብዙ ሐሰተኛ ነቢያት እንደነበሩ አይነት ማለት ነው። እንዲሁም በመካከላችሁ ደግሞ ሐሰተኛ አስተማሪዎች ይሆናሉ፣ አሁን ይመጣሉ አላቸው። እየመጡ ነው አላቸው። አሁንም አሉ አላቸው። እነርሱም የዋጃቸውን ጌታ ክደው፣ እነዚህ ሐሰተኛ አስተማሪዎቹ የሚፈጥንን ጥፋት በራሳቸው ላይ እየሳቡ የሚያጠፋን ኑፋቄ አሾልከው ያገባሉ። ቀስ ብሎ አሾልከው ነው የሚያገቡት ማለት ነው። ችግሩ አሁን የመጣው ከውጭ ሳይሆን ከውስጥ ነው። በበፊቱ በአንደኛ ጴጥሮስ ላይ የነበረው ችግር ከውጭ ነበር። ከውጭ ስደት መከራ ነበረባቸው፣ ተበትነው ለነበሩት ማለት ነው። ተበትነው ለነበሩት የአይሁድ ማህበረሰቦች ነው ያንን የጻፈው። ያ ችግሩ ከውጪ ነበር። አንደኛ ዮሐንስ ምዕራፍ 5 አንደኛ ጴጥሮስ ምዕራፍ 5 ላይ እንደዚህ ይላል። ምዕራፍ 5 ላይ ሄዳችሁ ስትመለከቱት ምዕራፍ 5 ቁጥር 14 ላይ ነው የሚጨርሰው። ግን ቁጥር 9 ላይ ሲነግራቸው እንደዚህ አላቸው፣ በዓለም ያሉት ወንድሞች ሁሉ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃውሙት፣ ዲያብሎስ ተቃውሙት ጀምሮ ነው ማለት ነው። ቁጥር 10 ላይ ሲናገር በዓለም ያሉትም ያን መከራ ነው ይቀበላሉ ብሎ ነው የሚነግራቸው። በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችሁማል፣ ያበረታችሁማል ይላል። ስለዚህ ከውጭ ነበረ ችግሩ ያለው። ምንድን ነው ያላቸው? መከራውን ያነሳላችኋል ሳይሆን ያላቸው በዓለም ያሉ ወንድሞችም ተመሳሳይ ችግር አለባቸው። እናንተንም አሁን ለጥቂት ወደ ገዛ ክብሩ ነው እና ወደ መንግስቱ የጠራችሁ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል። በመከራ ውስጥ ብትሆኑም ማለት ነው። ፍጹማን ያደርጋችኋል፣ ያጸናችሁማል። እንደገና ደግሞ ያጸናችኋል፣ ከዛ ያበረታችኋል ነው የሚላቸው። ችግሩ ያኔ ምንድን ነበረ? ከውጭ ነው። የአሁኑ ችግር ግን ከየት ነው? የስህተት ትምህርት ከውስጥ ነው። ነገር ግን ሐሰተኞች ነቢያት ወደ ሕዝቡ መካከል ነበሩ። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 1 ነው የማነበው። ደግሞ በሕዝቡ መካከል ነበሩ፣ እንዲሁም በመካከላችሁ ደግሞ ሐሰተኛ አስተማሪዎች ይሆናሉ። እነርሱም የዋጃቸውን ጌታ እንኳን ክደው የሚፈጥን ጥፋት በራሳቸው ላይ እየሳቡ የሚያጠፋን ኑፋቄ አሹልከው ያገባሉ። በመካከላችሁ ናቸው አላቸው። አሁን ችግሩ ከመካከል ነው፣ እሱ ደግሞ የሐሰት ትምህርት ነው ይላል። ስለዚህ የተጻፈው አንደኛ መጨረሻው ደርሶ ሊሞት ስለሆነ ሊያሳስባቸው እንደሆነ ታያላችሁ። ሁለተኛ ሐሰተኛ አስተማሪዎች ስለተነሱ እንደሆነ ታያላችሁ። በዚህ ምክንያት ነው እየጻፈላቸው ያለው ማለት ነው። የተጻፈበት ዘመን ከ67 እስከ 68 ዓመተ ምህረት ነው ተብሎ ይታሰባል። በኔሮ ዘመን ማለት ነው። ምናልባት ኔሮ በሮም ይዞት ሊገለው ጥቂት ጊዜ ሲቀረው እንደጻፈው ይታሰባል። ልሞት ደርሻለሁ ጌታ አመልክቶኛል ብሎ የሚለው በዛ ምክንያት ሊሆን ይችላል። የጻፈላቸው ሰዎች እነማን ናቸው ስንል ሁለተኛ ጴጥሮስ ላይ እነማን እንደሆኑ አይናገርም። ነገር ግን ምዕራፍ 3 ላይ ቅድም አሁን እንዳነበብኩላችሁ መልእክቱ የተጻፈላቸው ሰዎች የመጀመሪያው መልእክት የተጻፈላቸው ሰዎች እንደሆኑ ልትመለከቱ ትችላላችሁ። የመጀመሪያው መልእክት የተጻፈላቸው ሰዎች እነማን እንደሆኑ ማየት ከፈለጋችሁ ደግሞ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 1 ላይ እነማን እንደሆኑ ተዘርዝረው ተቀምጠዋል። እነሱን ምናልባት ማየት ካስፈለገ ወይም የት የት እንደሆኑ ማንብበን ማየት እንችላለን ማለት ነው። የኢየሱስ ክርስቶስ ሐዋርያ ጴጥሮስ የመጀመሪያው መልእክት ነው ይሄ። እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡ የት የት እንደሚገኙ ማለት ነው። ቦታውን ነው አሁን በጳንጦስና በገላትያ በቀጵዶቅያም በእስያም በቢታንያም ለተበተኑ መጻተኞች ጸጋና ሰላም ይብዛላችሁ ይላል ማለት ነው። ይሄ መልእክት የተጻፈው የት ላሉት ነው? በዚህ region ላይ ነው ማለት ነው። በጳንጦስ፣ በቀጶዶቅያ፣ በገላትያ፣ በኤዥያ፣ በቢታንያ አካባቢ ላሉ ሰዎች ነው ማለት ነው ጴጥሮስ እየጻፈላቸው ማለት ነው። አሁንም ሁለተኛ ጴጥሮስም የተጻፈላቸው ለእነዚሁ ሰዎች እንደሆነ ማየት ትችላላችሁ ማለት ነው። ስለዚህ የተጻፈበት ምክንያት እነዚህ ናቸው ማለት ነው። በእነዚህ ምክንያት ነው የተጻፈው ማለት ነው። ስለዚህ አሁን ወደ ተነስተው የነበሩ የስህተት ትምህርቶች ምን እንደሆኑ ማለት ነው። አሁን በዋናነት ሁለተኛ ጴጥሮስ የጻፈበት የስህተት ትምህርቶችን ለመከላከል እና ወደ ቀድሞ ትምህርት ለመመለስ ስለሆነ ምንድናቸው ብለን የምናስብ ከሆነ ምዕራፍ 2 ቁጥር 1 ላይ ሲናገር እንደዚህ ይላል። ነገር ግን ሐሰተኛ ነቢያት ደግሞ በሕዝቡ መካከል ነበሩ፣ እንዲሁም በመካከላችሁ ደግሞ ሐሰተኛ አስተማሪዎች ይሆናሉ። እነርሱም የዋጃቸውን ጌታ ክደው። እነዚህ የሐሰተኛ አስተማሪዎች ምንድነው አንዱ አስተምሯቸው? ጌታን ይክዳሉ። ጌታን ይክዳሉ። የሚፈጥን ጥፋት በራሳቸው ላይ እየሳቡ የሚያጠፋ ኑፋቄን አሾልከው ያገባሉ። ሁለተኛ እነዚህ ሰዎች በጸጋ ድናችኋል፣ የፈለጋችሁትን ልታደርጉ ትችላላችሁ ብለው የሚያስተምሩ ናቸው። የነበረው የሐሰት ትምህርት እሱ ነው። ሁለተኛ ጴጥሮስ 1 ከ18 እስከ 19 ላይ እንደምትመለከቱት ማለት ነው። ከንቱና ከመጠን ይልቅ ታላቅ የሆነውን ታላቅ ቃል ይናገራሉ። ታላላቅ በቃል ውስጥ ነው አሾልከው ነው ያገባሉ የሚለው ኑፋቄ። ትልልቅ ቃል ይናገራሉ። በስህተትም ከሚኖሩት አሁን የሚያመልጡትን በስጋ ሴሰኛ ምኞት ያታልላሉ። ሰዎቹ እንዳያመልጡ ሴሰኞቹ እንዲሆኑ፣ በስጋ ሴሰኝነት ሴሰኛ እንዲሆኑ፣ በምኞት በስጋ ሴሰኝነት ምኞት እንዲታለሉ ያደርጋሉ ማለት ነው። ስለዚህ በጸጋ ድናችኋል፣ በስጋችሁ የፈለጋችሁትን ማድረግ ትችላላችሁ ብለው ያስተምራሉ ማለት ነው። ማስተማር ብቻ ሳይሆን ራሳቸውም የጥፋት ባሪያዎች ሆነው አርነት ትወጣላችሁ እያሉ ተስፋ ይሰጧቸዋል። ሰው ለተሸነፈበት ለእርሱ ተገዝቶ ባሪያ ነው ማለት ነው። በስጋ ሴሰኝነት ብቻ መሆን ብቻ ሳይሆን አርነትም ትወጣላችሁ እያሉ እነሱ ራሳቸው አርነት ሳይወጡ ትልልቅ ቃላቶችን እየተናገሩ ይህን ያደርጋሉ ማለት ነው። የመጀመሪያው ጌታን ይክዳሉ። ሁለተኛ ደግሞ በስጋችሁ የፈለጋችሁትን ልታደርጉ ትችላላችሁ ብሎ ህዝቡን ወደ ሴሰኝነት የሚመራ ነው። ሶስተኛው ቁጥር 20 ላይ ደግሞ ይህንን ስትመለከቱት በጌታችንና በመድኃኒታችን በኢየሱስ ክርስቶስ እውቀት ከዓለም ርኩሰት ካመለጡ በኋላ፣ ከዓለም ርኩሰት ማለት ነው፣ ካመለጡ በኋላ ዳግመኛ በእርሷ ተጠላልፈው የተሸነፉ ቢሆኑ ከፊተኛው ኑሯቸው ይልቅ የኋለኛው የባሰ ይሆንባቸዋል ይላል። ስለዚህ በሴሰኝነት ስጋ ሆነው በዓለም ርኩሰት ተጠላልፈው እንዲወድቁ እንደፈለጋችሁ ማድረግ ትችላላችሁ ብለው ነው እነዚህ ሰዎች እያስተማሩ ያሉት ማለት ነው። እውቀትም ከተሰጣቸው ከቅድስት ትእዛዝ ከሚመለሱ ይመልሷቸዋል ማለት ነው። እነዚህ ሰዎች ከቁጥር 18 ጀምሮ እንደገና ላንብበው። ከንቱና ከመጠን ይልቅ የሆነ ታላቅ ቃል፣ ታላላቅ ቃላት ማለት ታላላቅ ትንቢት ሊሆን ይችላል ቃል ይናገራሉ። በስህተትም ከሚኖሩት አሁን የሚያመልጡትን በስጋ ሴሰኛ ምኞት ያታልላሉ። ራሳቸው የጥፋት ባሪያዎች ሆነው አርነት ትወጣላችሁ እያሉ ተስፋ ይሰጧቸዋል። ሰው ለተሸነፈበት ለእርሱ ተገዝቶ ባሪያ ነውና። በጌታችንና በመድኃኒታችን በኢየሱስ ክርስቶስ እውቀት ከዓለም ርኩሰት ካመለጡ በኋላ ዳግመኛ በእሷ ተጠላልፈው የተሸነፉ ቢሆኑ ከፊተኛው ኑሯቸው ይልቅ የኋለኛው የባሰ ሆኖባቸዋል። እውቀቷ አውቀዋት ከተሰጣችው ከቅድስት ትእዛዝ ከሚመለሱ የጽድቅ መንገድ ባላወቋት በተሻላቸው ነበር። ከቅድስት ትእዛዝ ነው እንዲያመነዝሩ ሴሰኛ እንዲሆኑ ሰዎቹን የሚገፏቸው ማለት ነው። ሌላም አማልክት ማለት ነው። አማልክትም ሌላ አማልክትም እንዲያመልኩ በፈለጋቸው በስጋቸው እንደፈለጋቸው እንዲሆኑ ነው የሚያደርጓቸው ማለት ነው። አውቋ ከተሰጣቸው ከቅድስት ትእዛዝ ከሚመለሱ የጽድቅ መንገድ ባላወቋት በተሻላቸው ነበር ማለት ነው። እነዚህ የዳኑትን ሰዎች እኮ ነው የጽድቅ መንገድ የጀመሩትም ወደኋላ እንዲመለሱ ነው። ስለዚህ ባያውቁት ይሻል ነበር ከሚመለሱ ነው የሚላቸው። ቁጥር 22 ላይ ሲናገር ውሻ ወደ ትፋቱ ይመለሳል፣ ደግሞ የታጠበች እሪያ በጭቃ ለመንከባለል ትመለሳለች እንደሚባል እውነተኛ ምሳሌዎች ሆነውባቸዋል ብሎ ይናገራል ማለት ነው። ሁለተኛው ችግራቸው ድናችኋል፣ የፈለጋችሁትን ማድረግ ትችላላችሁ የሚል አስተምሮ ነው ያላቸው። የስህተት ትምህርታቸው ይሄ ነው ማለት ነው። ሶስተኛው የስህተት ትምህርታቸው ደግሞ ምዕራፍ 3 ቁጥር 1 ላይ ሲናገር ወዳጆች ሆይ አሁን የምጽፍላችሁ መልእክት ይህቺ ሁለተኛይቱ ናት። በቅዱሳን ነቢያትም ቀድሞ የተባለውን ቃል በሐዋርያቶቻችሁም ያገኛችኋትን የጌታን እና የመድኃኒታችን ትእዛዝ እንድታስቡ በሁለቱ እያሳሰብኳችሁ ቅን ልቦናችሁን አነቃቃለሁ። በመጨረሻው ዘመን ለምን ሲባል ለምንድነው የሚያነቃቃቸው ሲባል በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህንን በፊት እወቁ። ምን እያሉ ነው እነዚህ ዘባቾች የሚሉት ለሚለው እነርሱም የመምጣቱ የተስፋ ቃል ወዴት ነው? አባቶች ከሞቱበት ጊዜ ከፍጥረት መጀመሪያ ይዞ ሁሉ እንዳለ ይኖራል ይላሉ ይለናል። ምን ማለት ነው? ምጽአት የለም ብለው ያስተምራሉ ማለት ነው። እነዚህ ሰዎች ተነስቶ የነበረው የስህተት ትምህርት ምንድን ነው? ጌታን የሚክድ ነው። በጸጋ ድናችኋል፣ የፈለጋችሁትን ማድረግ ትችላላችሁ የሚል ነው። ምጽአት የለም የሚል ነው ማለት ነው። ስለዚህ በዚህ ውስጥ ከገባችሁ ተሰነካክላችሁ ትወድቃላችሁ የቅርቡን ብቻ የምታዩ ዕውሮች ትሆናላችሁ። የቀደመው ኃጢአታችሁን እንኳን መንጻቱ ምን አድርጋችኋል? ረስታችኋል ነው የሚላችሁ። ስለዚህ ተጠንቀቁ ነው የሚለው ማለት ነው። በዕብራውያን መጽሐፍ ላይ አንድ ሰው ከዳነ በኋላ ለመዳን ምንም ስራ አያስፈልገውም። በክርስቶስ ኢየሱስ በማመን ይድናል። ግን ከዳነ በኋላ በሕይወቱ ፍሬ ይጠበቃል። በሕይወቱ እነዛን ፍሬዎች ማፍራት ካልቻለ ችግር ውስጥ እንደሚገባ ማስጠንቀቂያ ላይ ሲሰጥ የዕብራውያን ጸሐፊ በዕብራውያን ላይ በተደጋጋሚ ማስጠንቀቂያዎች ሲያነሳ ትመለከቱታላችሁ። ዕብራውያን ላይ እንደዚህ ይላል። ለምሳሌ ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል ማለት ነው። ዛሬ ምንድን ነው ማለት እያልኩ ያለሁት እግዚአብሔር የሚለው ምንድን ነው? ዛሬ በክርስቶስ ኢየሱስ ያመናችሁ እህትና ወንድሞች በሙሉ በጌታ ኢየሱስ ክርስቶስ ማመን ትልቅ ነገር ነው። በሕይወታችሁ የወሰናችሁት ትልቁ ውሳኔ ነው። ትልቁ በረከታችሁ ነው። ነገር ግን ወደዚህ ሕይወት ጀመርን እንጂ ገና ፍጻሜው ላይ አይደለንም። ገና በጉዞ ላይ ነን ነው እያልኩ ያለሁት። ስለዚህ ጴጥሮስ የሚለው እሱን ነው። በጉዞ ላይ ከሆንን ምናልባት ከሰማነው ነገር እንዳንወሰድ ለእሱ አብልጠን ልንጠነቀቅ ያስፈልገናል ማለት ነው። አንድ ጊዜ ጌታን ስላመንን ስለተቀበልን ደህንነታችን ችግር አይገጥመውም አይደለም። ክፍሎቹ የሚሉት እንደዛ አይደለም ነው የሚለው። ልክ ነው። የውጭ ኃይል ከጌታ ሊለየን አይችልም፣ ሮሜ ምዕራፍ 8 ላይ እንደሚናገረው። ነገር ግን ራሳችን ከራሳችን ልንለይ እንችላለን። እኛ ፈቃድ ስላለን ዛሬ በፈቃዳችን ጌታን አልፈልግህም ካልነው ጌታ ምንም ሊያደርገን አይችልም። ፈቃዳችንን አስገድዶ እጃችንን ጠምዞ ረሱ አይበልሰንም። ግን ቀስ ብለን ስንወጣ በመወሰድ ነው፣ ሳናቀው በመወሰድ ነው። የቀደሙ ኃጢአታችን እንኳን መርሳታችን መንጻታችን እስክንረሳ እውር ሆነን ቀስ በቀስ ነው በስተት ትምህርቶች የምንወጣው ነው የሚለን። ስለዚህ ምንድን ነው የሚለን? ይሄ ከሰማነው ነገር እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል ማለት ነው። ከዳንም በኋላ ጥንቃቄ የሚባል ነገር ያስፈልገናል ማለት ነው። ምዕራፍ 3 ላይ ቁጥር 14 ላይ ሲናገር ዕብራውያን ላይ የሚለው ምንድነው? የመጀመሪያ እምነታችንን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናል ማለት ነው። መዳን በጣም አሪፍ ነገር ነው። የመጀመሪያው ግን እምነታችንን እስከ መጨረሻው መጠበቅ ወደ መንግስቱ በሙላት እንድንገባ ያደርገናል ማለት ነው። ዛሬ የምንማረው እሱን ለመጠበቅ ምን ማድረግ አለብን የሚለውን መጨመር ያለባቸው ነገሮች አሉ ብሎ የሚጨመሩትን ነገሮች ነው ጴጥሮስ የሚነግረን። እነሱን ከቁጥር 5 እስከ 7 ሁለተኛ ጴጥሮስ ምዕራፍ 1 ላይ የሚነግረን ማለት ነው። አለበለዛ ግን ምንድነው የሚሆነው? ዘመን እናስቆጥራለን እንጂ እድገት አይኖርም በሕይወታችን ማለት ነው። ልክ የዕብራውያን ጸሐፊ በምዕራፍ 5 ላይ የዕብራውያንን አማኞች እንደሚወቅሳቸው ማለት ነው። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ታላቅ ቃል ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነት ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋል። የሚያስፈልጋችሁ ወተት ነው እንጂ ጠንካራ ምግብ አይደለም ይላቸዋል። ስለዚህ ብዙ ዘመን አስቆጥሮ እነዚህ የዕብራውያን ጸሐፊዎች ማለት ነው፣ የዕብራውያን አማኞች ማለት ነው። ዛሬ ምናልባት ይህንን የምትሰሙኝ ወንድሞችና እህቶች በጌታ ቤት ብዙ ጊዜ አስቆጥራችሁ ሊሆን ይችላል። አንዳንዶቻችሁ ምናልባት ከልጅነታችሁም ጀምሮ በጌታ ቤት ይሆናል ያደጋችሁት። ነገር ግን ጥያቄው አሁን አስተማሪ መሆን በሚገባችሁ ጊዜ የመጀመሪያ ትምህርት ላይ ናችሁ ወይ ነው። ዛሬ ፍሬያማ ሕይወት ውስጥ ናችሁ ወይ ነው ጥያቄው ማለት ነው። ዛሬ እየጨመራችሁ ነው ያላችሁ ወይ ነው ማለት ነው። ምናልባት ፍሬያማ ካልሆናችሁ ዛሬ ደግሞ አስተማሪ መሆን ሲገባችሁ ሕፃናት ሆናችሁ ከሆነ እንዴት ማደግ እንችላለን የሚለውን ነው ጴጥሮስ ሊነግረን የሚፈልገው ማለት ነው። ወደ ሁለተኛ ጴጥሮስ 1:8 የሚነግረን እሱን ነው። እነዚህ ነገሮች ለእናንተ ሆኖ ቢበዙ ነው የሚለን፣ ከ5 እስከ 7 ያሉት ማለት ነው። በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና ነው የሚለን። ስራ ፈትና ፍሬ ቢስ አለመሆን ብቻ ሳይሆን ወደ ዘላለሙና ወደ ጌታ ወደ ዘላለሙ እንዲሁም ወደ ዘላለሙ ወደ ጌታችንና መድኃኒታችን ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣችኋል ነው የሚለው። ጨምሮ የሚለን ጴጥሮስ ስንጨምር ፍሬያማ እንሆናለን። ፍሬያማ ብቻ ሳይሆን ወደ መንግስቱ በሙላት መግባት ይሰጠናል ማለት ነው። ፍሬያማ ካልሆንስ ምንድን ነው የሚሆነው? ቁጥር 9 ሲነግረን እነዚህ ነገሮች የሌሉት እውር ነውና በቅርብም ያለውን ብቻ ያያል፣ የቀደመውን ኃጢአቱን መንጻቱ እንኳን ረስቷል። እነዚህ ነገሮች ከሌሉን አይኖቻችን እየታወሩ፣ መንፈሳዊ አይኖቻችን እየታወረ ኃጢአታችን መንጻቱንም ረስተን እንሄዳለን ነው የሚለን። ስለዚህ ምን እናድርግ ነው የሚለን ጴጥሮስ።
ስለዚህ ምንድነው ዛሬ የሚለን ያለው? ዛሬ በዛሬው መልእክት የሚለን ምንድነው? ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ፣ እንደዚህም ብታደርጉ ከቶ አትሰናከሉምና ነው የሚለን። የዛሬው ትምህርት ዋና ሐሳብ ሳንሰናከል መጠራታችንና መመረጣችንን አጽንተን ፍሬያማና ውጤታማ ሕይወት ኖረን በሙላት ወደ እግዚአብሔር መንግስት እንዴት እንገባለን የሚለውን ነው ማለት ነው ዛሬ የምንማረው ማለት ነው። ዛሬ ጴጥሮስ ሊነግረን የሚፈልገው እሱን ነው። በዛሬው ትምህርት ውስጥ ከቁጥር 1 እስከ 15 ባለው ውስጥ ጴጥሮስ ሊነግረን የሚፈልገው በጸጋ ድነናል ነው የሚለው። መዳን በእምነት በጸጋ ድነናል፣ ግን ከዳንን በኋላ በቅድስና ማደግ ይጠበቅብናል ነው። የሚጨመሩት ስንጨምር እግዚአብሔር በቅድስና ያሳድገናል። ያኔ በቅድስና እያደግን ስንሄድ ሕይወታችን ፍሬያማ ይሆናል። ሕይወታችን ፍሬያማ ከሆነ ምንድነው ወደ ክብር መንግስት በክብርና በሙላት መግባት ምን ያደርገናል? ይሰጠናል ማለት ነው። የዛሬው ትምህርት ልክ እንደ መንገድ ነው ማለት ነው። ከመነሻ ወደ መድረሻ የሚወስድ መንገድ ነው ማለት ነው። ከደህንነት ወደ መንግስቱ በሙላት እስከ መግባት ምን ማድረግ አለብን? ፍሬያማ ህይወት ለመኖር እንዴት እንደሚገባን፣ ፍሬያማ ህይወታችን ፍሬያማ እንዲሆን ምን ማድረግ እንዳለብን የሚያስተምር ነው ማለት ነው። ስለዚህ ወደዛ ከመግባታችን በፊት ክፍሉን ሙሉ መረዳት እንዲኖረን በማንበብ እንጀምር እና በጌታ በኢየሱስ ክርስቶስ ስም አነበዋለሁ ማለት ነው። እስከ ቁጥር 15 ያለውን አነበዋለሁ ማለት ነው። የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ ክብር እምነት ላገኙ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል፣ ለሕይወት ማለት ለዘላለም ሕይወት ማለት ነው። እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን ይሰጠናል አይደለም የሚለው፣ ሰጥቶናል የሚለው፣ በእግዚአብሔርና በጌታችን በኢየሱስ ክርስቶስ እውቀት ጸጋና ሰላም ይብዛላችሁ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠ። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ፣ ይህን ነው የሚለን። ለመዳን የሚያስፈልገውን ነገር የመለኮት ኃይል ሰጥቶናል ካለ በኋላ ግን ከዳንም በኋላ ምን እናድርግ ሲባል ስለዚህ ምክንያት ትጋትን ሁሉ እያሳያችሁ፣ ዝም ብሎ አይደለም፣ በጨዋታ አይደለም፣ ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ። ለመዳን የሚያስፈልገው እምነት ብቻ ነው። ግን ካመንም በኋላ ከዳንም በኋላ የመንግስተ ሰማያት ዜጋን ከሆነ በኋላ ስማችን በሕይወት መጽሐፍ ከተጻፈ በኋላ እውር እንዳንሆን፣ የቀደመው ኃጢአታችን መንጻቱን እንዳንረሳ፣ ስራ ፈት እንዳንሆን፣ እንዳንሰናከል በእምነታችን ላይ መጨመር ያለባቸው ነገሮች አሉ ነው። ምንድን ናቸው ብሎ ሲናገር በእምነት ላይ በጎነትን ጨምሩ። የመጀመሪያው የምንጨምረው ነገር በጎነት ነው ማለት ነው። ከዛስ በበጎነት ላይ እውቀትን፣ በእውቀት ላይ ራስን መግዛትን፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰልን። ቁጥር 7 እግዚአብሔርን በመምሰል የወንድማማች መዋደድን፣ በወንድማማች መዋደድም ፍቅርን ጨምሩ ይላል። እንድንጨምራቸው የተፈለጉት ነገሮች እነዚህ ናቸው። እነዚህን ስንጨምር ምን ይሆናል? እነዚህ ነገሮች ለእናንተ ሆኖ ቢበዙ፣ ብንጨምረ የሚጨመሩት ነገር በእምነታችን ላይ የሚጨመሩ ነገሮች ቢበዙ ማለት ነው በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓቸዋል ማለት ነው። ዛሬ በህይወት ስንመላለስ፣ ዛሬ በዚህ ምድር ስንመላለስ ጌታን ካወቅንበት ጀምሮ ስራ ፈትና ፍሬ ቢስ ላለመሆን መጨመር የሚገቡ ነገሮች አሉ። በእምነታችን ላይ በጎነት፣ በበጎነት ላይ እውቀትን፣ በእውቀት ላይ ራስን መግዛትን፣ በራስን መግዛት ላይ መጽናትን፣ በመጽናት ላይ እግዚአብሔርን መምሰልን፣ በእግዚአብሔር መምሰል ላይ የወንድማማች መዋደድን፣ በወንድማማች መዋደድ ላይ ፍቅርን መጨመር ይጠበቅብናል ማለት ነው። እነዚህን ነገሮች ለእኛ ሆኖ ሲበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳንሆን ያደርጉናል። እነዚህ ነገሮች ከሌሉን ምን እንደሚሆኑ ቁጥር 9 ሲናገር እነዚህ ነገሮች የሌሉት እውር ነው። በሕይወታችን ከዳንም በኋላ እነዚህ ነገሮች እየጨመርን ካልሆነ፣ የማንጨምር ከሆነ እውር ነው የምንሆነው ማለት ነው። በቅርብ ያለውን ብቻ ነው የምናየው ማለት ነው። በቅርብ ያለውን ብቻ ያያል፣ የቀደመውን ኃጢአቱን መንጻት ረስቷል። ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ፣ እነዚህም ብታደርጉ ከቶ አትሰናከሉምና። እንዲሁም ወደ ዘላለሙ ወደ ጌታችንና መድኃኒታችን ወደ ኢየሱስ ክርስቶስ መንግሥት መግባት በሙላት ይሰጣችኋልና። ስለ እነዚህ ነገሮች ምንም ብታውቁ፣ አታውቁም አይደለም ታውቃላችሁ ነው። በእናንተም ዘንድ ባለ እውነት ምንም ብትጸኑ፣ እየኖራችሁም በእንደዚህ አይነት ሕይወት ውስጥ ብትሆኑም ስለ እነዚህ ዘወትር እንዳሳሰባችሁ ቸል አልልም። ለምን? በጣም important መሆናቸውን ስለሚያውቅ ማለት ነው። ሁልጊዜ በዚህ ማደሪያ ሳለሁ በማሳሰቤ ላነቃችሁ የሚገባኝ ይመስለኛል። ጌታችን ኢየሱስ ክርስቶስ እንዳመለከተኝ ከዚህ ማደሪያዬ መለየቴ ፈጥኖ እንዲሆን አውቃለሁና ከመውጣቴም በኋላ እነዚህን ነገሮች እንድታስቡ በየጊዜው ትችሉ ዘንድ እተጋለሁ ነው የሚለን። ስለዚህ በእነዚህ ቁጥሮች ውስጥ አሁን ምንድነው? በመለኮቱ ኃይል አማካኝነት በጸጋ ድነናል። ግን ከዳንም በኋላ እግዚአብሔርን ለመምሰልና ለሕይወትና እግዚአብሔርን ለመምሰል የሚያስፈልገውን ነገር ስለሰጠን፣ ይሰጠናል አይደለም፣ ስለተሰጠን በቅድስና ማደግ ይጠበቅብናል። በቅድስና ለማደግ መጨመር የሚገባቸውን ነገሮች መጨመር አለብን ማለት ነው። በእምነታችን ላይ በጎነት በበጎነት ላይ፣ እውቀት በእውቀት ላይ፣ ራስን መግዛት እያልን መጽናትን የመሳሰሉትን መጨመር። እነዚህን ስንጨምር ፍሬያማ ሕይወት ይኖረናል። ፍሬያማ ሕይወት ሲኖረን በክብር ወደ ክብር መንግስቱ በሙላት መግባት ይጠበቅብናል ነው የዛሬው ዋናው ሐሳብ ይሄ ነው። አሁን ግን ክፍሉን እስቲ ቁጥር በቁጥር መመልከት እንጀምር። ቁጥር በቁጥር መመልከት እንጀምር። ምዕራፍ 2 ቁጥር 1፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 1 እንደዚህ ብሎ ነው የሚጀምረው። የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተስተካከለ ክብር እምነት ላገኙ። ጴጥሮስ እኮ የሚለው ራሱን የሚያስተዋውቀው ባሪያና ሐዋርያ ብሎ ነው የሚያስተዋውቀው። ባሪያ ማለት 100% ለክርስቶስ ኢየሱስ የተገዛ ዱሎስ የሚለው የግሪክ ቃል ነው የሚጠቀመው። ስለዚህ ትህትናውን ያሳየናል። ነገር ግን ሐዋርያ ደግሞ ብሎ ራሱን የሚያስተዋውቀን መልእክቱ ስልጣን ያለው መለኮታዊ ስልጣን ያለው የእግዚአብሔር ቃል እንደሆነ እንድናቅ ነው ይህን የሚነግረን። ግን ምንም እንኳን ጴጥሮስ ሐዋርያ ቢሆንም ምን ብሎ ነው የሚናገረን? በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ የጸደቅነው በራሳችን ስራ አይደለም። የጸደቅነው በክርስቶስ ኢየሱስ ጽድቅ ነው። ኢየሱስ ክርስቶስ ለእኛ ጽድቃችን ስለሆነ ነው። አንደኛ ቆሮንቶስ 1:30 ላይ ሲናገር የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ እግዚአብሔር ኢየሱስ ክርስቶስን ጽድቃችን፣ ቅድስናችን፣ ቤዛነታችን፣ ጥበባችን አደረገው ይላል። ጽድቃችን ኢየሱስ ክርስቶስ ነው። ስለዚህ በኢየሱስ ክርስቶስ ጽድቅ ነው እኛ የዳንነው ማለት ነው። በራሳችን ስራ አይደለም የዳንነው። የዳንነው በክርስቶስ ኢየሱስ ጽድቅ ነው። በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተስተካከለ የክብር እምነት ላገኙ ነው የሚለው። ጴጥሮስ ሐዋርያ ሆኖ ሳለ የኔና የእናንተ እምነት ምንድን ነው? እኩል ነው ነው የሚላቸው። የተስተካከለ ወይም እኩል የሆነ እምነት ነው ያገኘነው ነው የሚለው። ከዚህ ውስጥ የምንወስደው ዋና ነጥብ ምንድን ነው? በእግዚአብሔር ፊት መደህንነት የሚገኘው ጌታ ኢየሱስ ክርስቶስን በመቀበል ነው። በነፃ ነው፣ በጸጋ ነው፣ በስራ አይደለም የዳንነው። ስለዚህ ደህንነታችን ሐዋርያም ይሁን ምንም ይሁን ዛሬም ይምጣ በጣም ብዙ ዓመት በጌታ ቤት የሚያስቆጥር የሁላችንም እምነት አንድ አይነት እኩል የሆነ እምነት እንደሆነ ከዚህ መማር እንችላለን ማለት ነው። ምክንያቱም መዳን የሆነልን ደህንነትን ያገኘነው በእምነት ነው፣ በስራ አይደለም ማለት ነው። ጸጋው በእምነት አድኗችኋል ይላል ኤፌሶን ምዕራፍ 2 ቁጥር 8 ላይ። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ነው የሚለን ማለት ነው።
መዳንን ያገኘነው፣ ደህንነትን ያገኘነው በእምነት ነው፣ በስራ አይደለም ማለት ነው። ስለዚህ እምነታችን ምን ሆኗል? የሁላችንም እምነት እኩል ነው ማለት ነው። እኩል እምነት ነው ያገኘነው ማለት ነው። ለምሳሌ ትዝ ካላችሁ ሉቃስ ምዕራፍ 23 ቁጥር 39 ላይ ከተሰቀሉት አንዱ እንደዚህ ያለ፣ ከተሰቀሉት ከክፉ አድራጊዎች አንዱ አንተ ክርስቶስ አይደለህምን? ራስህን እኛንም አድን ብሎ ሰደበው ይለናል። ሁለቱን ወንበዴዎች ሲያወዳድርልን ማለት ነው። ሁለተኛው ግን መልሶ አንተ እንደዚህ ባለ ድፍረት በዚህ እንደዚህ ባለ ፍርድ ሳለ እግዚአብሔርን ከቶ አትፈራውምን አለው። ስላደረግነው የሚገባንን እንቀበላለን፣ በእኛስ እውነተኛ ፍርድ ነው፣ ይህ ግን ምንም ክፋት አላደረግም ብሎ ገሰጸው ይላል። ቁጥር 42 ኢየሱስም ጌታ ሆይ በመንግስትህ በመጣ ጊዜ አስበኝ አለው ይላል። ቁጥር 43 ላይ ሲናገር ኢየሱስም እውነት እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ አለው ማለት ነው። ይሄ ሰው ለመኖር ፍሬያማ ለመሆን ጊዜ አልነበረውም። ነገር ግን እምነቱ የሁሉም እምነት እኩል ስለሆነ የተስተካከለ እምነት ስለሆነ በመጀመሪያው ቀን እምነቱ አድኖታል ማለት ነው። ስለዚህ እምነት ጴጥሮስ የሚነግረን እምነት የተስተካከለ እምነት አለ ብሎ የሚነግረን እሱን ነው ማለት ነው። እሱን ነው የሚነግረን ማለት ነው። ከ2 እስከ 4 ላይ ደግሞ ሄደን ከቁጥር 1 የምንማረው ጴጥሮስ ሲጀምር እኩል እምነት ነው ያለን ብሎ ነው የሚጀምረው። ቁጥር 2 ላይ ሄደን ግን ከቁጥር 2 4 እስከ 4 ይህን እምነት እንዴት እንዳገኘን ወይም በዚህ እምነት ምን እንዳገኘን ሲነግረን እንደዚህ ይላል። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ፣ ማወቅ የሚለው በጣም ወሳኝ ነገር ነው። ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን፣ ስለሚሰጠን አይደለም፣ ስለሰጠን በእግዚአብሔርና በጌታችን በኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ ይላል። ምንድን ነው የሚለን? የዳነው በክርስቶስ ጽድቅ እንደሆነ ቁጥር 1 ላይ ከነገረን በኋላ ግን አሁን ምንድን ነው የሚለን? የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ፣ ባወቅነው ቁጥር ነው ማለት ነው። ባወቅነው ቁጥር ለሕይወትና እግዚአብሔር ለመምሰል የሚሆን ነገር ሁሉ ሰጥቶናል ይለናል። እግዚአብሔር የመለኮቱ ኃይል የሰጠን ነገር አለ ነው የሚለን። ያ የሰጠን ነገር የምናገኘው በእውቀት በኩል ነው። ምንድነው? ማን በማወቅ? የጠራንን በማወቅ ነው። የጠራንን ስናቅ ምንድነው የሚሆነው? ለሕይወትና ወይም ለዘላለም ሕይወትና እግዚአብሔርን ለመምሰል ወይም በቅድስናና በጽድቅ ለመመላለስ የሚያስችል ወይም የሚሆነውን ነገር ሰጥቶናል ነው የሚለን ማለት ነው። ፍሬያማ ሕይወት ለመኖር የሚያስችለውን ነገር ሰጥቶናል ማለት ነው። ቅድም ስንነጋገር እንዳልነው ፍሬያማ ሕይወት ለመኖር ምናልባት እኔ አልችልም አቅም የለኝም ብላችሁ የምታስቡ ሰዎች ቃሉ የሚለን ሁሉንም ሰጥቶናል። ምንድነው የሰጠን? እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ። ምንድነው የሰጠን? ለሕይወት የሚሆነውን ነገር ሁሉ። ግን ይሄ ወደኛ እንዴት ነው የሚመጣው ሲለን የጠራንን በማወቅ ነው፣ በእውቀት በኩል ነው ይለናል። ማን ነው ግን ይህንን የሰጠን? የመለኮቱ ኃይል ነው የሚሰጠን ማለት ነው። ስለዚህ በእግዚአብሔርና በጌታችን በኢየሱስ ክርስቶስ ጸጋና ሰላም ይበዛላችኋል ማለት ነው። ይሄ የተሰጠን ነገር ምንድን ነው? ጸጋና ሰላም ነው። ይሄ ጸጋና ሰላም ምንድን ነው የሚያደርገን? Fruitful life፣ ውጤታማ ህይወት እንድንኖር ያደርገናል። ይሄ ጸጋና ሰላም ግን በምንድን ነው የሚበዛል? በእውቀት በኩል ነው። ማንን በማወቅ? የጠራንን በማወቅ። ማንን በማወቅ? በእግዚአብሔርና በጌታችን ኢየሱስ ክርስቶስን በማወቅ፣ ጌታችንና ኢየሱስ ክርስቶስን በማወቅ ማለት ነው። ስለዚህ ቁልፉ ቃል ምንድን ነው? እውቀት ያስፈልገናል ማለት ነው። ማንን? የጠራንን ማወቅ፣ ማንን? ጌታ ኢየሱስ ክርስቶስ ማወቅ። ይህን ስናውቅ ምን ይሆናል? ጸጋና ሰላም በሕይወታችን ይበዛል። ይሄ ጸጋና ሰላም ምን ያደርግልናል? ለሕይወትና እግዚአብሔር ለመምሰል የሚያስፈልገውን ነገር ሁሉ ምን ያደርገናል? ይሰጠናል ነው እያለን ያለው ማለት ነው። ስለዚህ ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን ይለናል። ስለዚህ ስንድን ምንድን ነው የሆነው? ምንድን ነው የሆነው በሕይወታችን? ስለ ክፉ ምኞት በዓለም ካለው ጥፋት ነው ያመለጥነው። ልክ ጌታን አንድ ሰው ሲቀበል በዓለም ካለው ጥፋት ምን ያደርጋል? ያመልጣል ማለት ነው። ከክፉ ምኞት ሁሉ ምን ያደርጋል?
ያመልጣል። ከዛ በኋላ ምን ይሆናል? የኢየሱስ ክርስቶስ የባህሪው ተካፋይ ይሆናል። ግን የኢየሱስ ክርስቶስ የባህሪው ተካፋይ የሚሆነው በምን በኩል ነው? በተስፋ ቃል ወይም በእግዚአብሔር ቃል በኩል ነው። የእግዚአብሔር ቃል ወደኛ ሲመጣ ማን ምን ያደርግልናል? የጠራንን እና ጌታ ኢየሱስ ክርስቶስ እንድናቀው ያደርገናል። የጠራንን ጌታ ኢየሱስ ክርስቶስና እግዚአብሔርን ስናቀው ምን ይሆንልናል? ለሕይወትና እግዚአብሔርን ለመምሰል የሚያስፈልገው ነገር በሕይወታችን activate ይሆናል፣ መንቀሳቀስ ይጀምራል። እሱ ግን ምን ሆኗል? በሕይወታችን ምን አድርጓል? ተሰጥቷል ነው የሚለን። ተሰጥቷል፣ ግን ምን ይጠብቃል? Activate መሆን አለበት ማለት ነው። መጨመር የሚገባቸውን ነገሮች በየቀኑ ስንጨምር በእኛ ላይ ይሄ ነገር መስራት ይጀምራል ማለት ነው። ጸጋና ሰላም ይበዛልናል ማለት ነው። ልክ ጌታን ስንቀበል የሆነው ምንድን ነው? የመለኮቱ ባህሪ ተካፋዮች ሆነናል። አዲስ ፍጥረት ነው የሆንነው ማለት ነው። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ነገር ሆኗል። ጌታን ስንቀበል ከዚህ ዓለም ርኩሰት አምልጠን የመለኮት ባህሪዎች ተካፋይ ሆነናል። ስለዚህ ልክ ጌታን በተቀበልንበት ቅጽበት ሕይወታችን ይቀየራል። ለምሳሌ ይህንን ከዘኬዎስ life ማየት ትችላላችሁ። ዘኬዎስ በሉቃስ ወንጌል 19:8 ላይ ስንመለከት ዘኬዎስ ግን ቆሞ ጌታን ጌታ ሆይ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስቼ እንደሆንኩ 4 እጥፍ እመልሳለሁ አለው። ቁጥር 9 ላይ ኢየሱስም እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ይቅርታ ሆነ ይላል ማለት ነው። ስለዚህ ምንድነው ልክ ጌታን ስንቀበል እምነታችን የሁላችንም እምነት እኩል ሆኗል ማለት ነው። እኩል ብቻ መሆን ሳይሆን የመለኮቱ ባህሪ ለሕይወትና እግዚአብሔር ለመምሰል የሚያስፈልገውን ነገር ምን አድርጎናል? ተካፋዮች እንድንሆን አድርጎናል ማለት ነው። ይሄ የመለኮት ባህሪ በሕይወታችን actively የሚሰራው በጸጋና በሰላም በኩል ነው። ይሄ ጸጋና ሰላም ደግሞ በሕይወታችን የሚሰራው የጠራንን እና ጌታ ኢየሱስ ክርስቶስ በማወቅ ላይ ነው። ጌታን ስንቀበል ግን ከዚህ ዓለም ርኩሰት ከክፉ ምኞት አምልጠን መጥተናል። The moment ሕይወታችን ተቀይሮ አዲስ ፍጥረት ሆነናል። ልክ ዘኬዎስ መዳን ሲሆንለት የባህሪ ለውጥ እንዳሳየ ወዲያውኑ ከኃጢአተኝነት ከዘራፊነት ወደ ለጋስነት እንደተቀየረ የእኛም ሕይወት ምን አድርጓል? ይቀየራል ማለት ነው። ስለዚህ ልክ ስንድን ለሕይወት የሚያስፈልገው ነገር በሙሉ ምን አድርጎናል? ተሰጥቶናል። ልክ ስንድን ምንድነው ለሕይወት የሚያስፈልገው ነገር ሁሉ ምን አድርጎናል? የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆን ነገር ሁሉ ሰጥቶናል። ስለዚህ እንችላለን ማለት ነው። ቅዱሳን ወንድሞችና እህቶች በሙሉ ይህን የምትሰሙ የቅድስና ሕይወት ለማኖር የሚያስችል ፍሬያማ ሕይወት ለመኖር የሚያስችል ኃይል በውስጣችሁ አለ። እሱ ተሰጥቷችኋል ነው የሚለው። ይሰጣችኋል አይደለም፣ already ተሰጥቷችኋል ነው የሚለው። ነገር ግን እሱ በሕይወታችን የሚሰራው በእውቀት ነው የሚሰራው ማለት ነው። ማንን በማወቅ? የጠራንን በማወቅ። ማንን በማወቅ? ጌታችን ኢየሱስ ክርስቶስን በማወቅ ነው። ጌታ ኢየሱስ ክርስቶስን ስናውቅ ምን ይሆናል? ጸጋና ሰላም በሕይወታችን ምን ያደርጋል? ይበዛል። ይሄ ጸጋና ሰላም በሕይወታችን ሲበዛ ምን ያደርገናል? ለሕይወትና እግዚአብሔርን መምሰል በሕይወታችን ምን ያደርጋል? ይጀምራል ማለት ነው። እግዚአብሔርን የሚያስመስለን የቅድስና ሕይወት ውጤታማ የሚያደርገን ሕይወት ምን ያደርጋል ማለት ነው? በሕይወታችን ይጨምራል ማለት ነው። ስለዚህ ልክ ጌታን ስንቀበል አዲስ ፍጥረት ነው የሆን ነው። ስለ ክፉ ምኞት ከዚህ ዓለም ጥፋት አምልጠን ከመለኮት ባህሪ ተካፋዮች በተስፋ ቃል በእግዚአብሔር ቃል ሆናል ማለት ነው። የእግዚአብሔር ቃል ወደኛ ሲመጣ የመለኮቱን ባህሪ ይዞ ነው የሚመጣ። በውስጣችን የተቀበልነውንም የመለኮት ባህሪ ምን ያደርገናል? በውስጣችን ያነሳሳውናል ማለት ነው። የመለኮት ባህሪ ተካፋይ መሆን ማለት ከቅድስናው እግዚአብሔርን ከመምሰል አንጻር እንጂ አምላክ ትሆናላችሁ ማለት በዚህ አጋጣሚ አይደለም ማለት ነው። ልክ ይህንን ስንቀበል የዘኬዎስ ሕይወት እንደተቀየረ የእኛም ሕይወት ይቀየራል ማለት ነው። ስለዚህ ይሄን ለማድረግ ምን እናደርግ ነው? ይሄንን ለማድረግ ምን ማድረግ አለብን? ከቁጥር 5 እስከ 7 የሚነግረን በእምነት ላይ መጨመር የሚገባን መሰላሎች አሉ ማለት ነው። እነዚህም መሰላሎች በእምነት ላይ በጎነት፣ በበጎነት ላይ እውቀት፣ በእውቀት ላይ ራስን መግዛት፣ በመግዛት ላይ መጽናትን፣ በመጽናት ላይ እግዚአብሔርን መምሰልን፣ በእግዚአብሔርን በመምሰል የወንድማማች መዋደድን፣ ከዛ ፍቅርን መጨመር ናቸው ማለት ነው። ቃሉን በማንበብ እስቲ እንጀምር ማለት ነው። ስለዚህ ምክንያት ማለት ነው የመለኮቱ ባህሪ ለሕይወትና እግዚአብሔር ለመምሰል የሚያስፈልገውን ነገር ሁሉ ስለሰጠን፣ በተስፋ ቃል ደግሞ የመለኮት ባህሪ በውስጣችን ስለመጣ ስለሚነቃቃም፣ በዚህ ምክንያት ከዚህ ዓለም እርኩሰትና ጥፋት ስላመለጥን ምን እናድርግ? ከዳንም በኋላ ለመዳን የሚያስፈልገው እምነት ብቻ ነው የሚያስፈልገው። ግን ካመንም በኋላ ፍሬያማ ሕይወት እንዲኖረን በሕይወታችን ማድረግ ያለብን ነገሮች አሉ። የዛሬው መልእክት ይሄ ነው። ዛሬ ጌታን የምታውቁ ሰዎች ውጤታማ ፍሬያማ ሕይወት እንዲኖራችሁ ከፈለጋችሁ በሕይወታችሁ በትጋት፣ ዝም ብሎ አይደለም፣ በውሳኔ ማለት ነው፣ ጊዜ ሰጥታችሁ ማለት ነው፣ በትኩረት ማለት ነው፣ ራሳችሁን ለይታችሁ ከሁሉም በላይ ቅድሚያ ሰጥታችሁ በትጋት የምታደርጓቸው ነገሮች ሊኖሩ ይገባል ማለት ነው። እነዚያ ምንድን ናቸው? ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛትን፣ ራስን በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰልን፣ እግዚአብሔርን በመምሰል የወንድማማች መዋደድን፣ በወንድማማች መዋደድ ፍቅርን ጨምሩ ይላል። እነዚህ ነገሮች በሌላ አባባል ገላትያ 5 ላይ የተባሉትን የመንፈስ ፍሬዎች እንደማለትም ናቸው። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ስንጨምር፣ እነዚህን ነገሮች ስንጨምር በሕይወታችን የሚያፈሩት ፍሬዎች እነዚህን ፍሬዎች ይሆናል ማለት ነው። በጎነትን፣ እውቀትን፣ ራስን መግዛትን፣ መጽናትን እየጨመረ ስንሄድ በሕይወታችን በፍቅር፣ በደስታ፣ በሰላም፣ በትዕግስት፣ በቸርነት፣ በበጎነት፣ በእምነትና በየዋህነት ራስን በመግዛት እየተሞላ ይመጣል ማለት ነው። ይህን ምሳሌ አድርገን ዮሴፍን መመልከት ትችላላችሁ። ዮሴፍን መመልከት ትችላላችሁ። ዘፍጥረት ምዕራፍ 50 ቁጥር 20 ላይ ሲናገር እናንተ ግን ክፉን ነገር አሰባችሁብኝ፣ እግዚአብሔር ግን ዛሬ እንደሆነው ብዙ ሕዝብ እንዲድን ለማድረግ ለመልካም አሰበው ብሎ ለወንድሞቹ ፍቅርን ሲሰጣቸው ወይም የመጨረሻውን ፍቅር ሲያሳያችሁ ትመለከታላችሁ። የዮሴፍን ሕይወት ወደኋላ ዞር ብላችሁ ስትመለከቱ እንግዲህ ወንድሞቹ ቀንተው እንዴት እንደሸጡት ትመለከታላችሁ። በእግዚአብሔር አምኖ ጸንቶ እንዴት እንደኖረ ታያላችሁ። በጶጢፋራ ቤት ያጋጠመውን ታያላችሁ። በጽድቅ በቅድስና እንዴት እንደተመላለሰ ታያላችሁ። ከዛ በኋላ እንደ ራሱን ገዛ ማለት ነው። ራሱ ወደ መግዛት መጣ ማለት ነው። እግዚአብሔርን አለ አለ እግዚአብሔርን በዚህ እያለ አላረገውም አለ። ስለዚህ ራሱን መግዛት ቻለ ማለት ነው። ራሱን በመግዛቱ እዛ ላይ አልቆመለትም። ወደ እስር ቤት ሲጣል በእስር ቤት ውስጥ ጸና። ከዛ በኋላ ከጸና በኋላ እግዚአብሔር ዘመኑ ሲደርስ በፈርዖን ፊት ሞገስ ሰጥቶ ወደ ስልጣኑ ሲመጣ ወንድሞቹ የወንድማማች መዋደድን አሳያቸው። ይሄን ነው የሚነግራቸው። ይሄ ቁጥር እሱ ነው የሚነግራቸው። እናንተ ለክፉ አሰባችሁብኝ፣ ነገር ግን ዛሬ እንደሆነው ብዙ ሕዝብን እንዳድን ለማድረግ ለመልካም አሰበው ብሎ ወንድሞቹ ሲያቅፋቸው ሲቀበላቸው ትመለከታላችሁ ማለት ነው። የክርስትና ሕይወት ልክ እንደ ዮሴፍ መሆን አለበት። በእምነት ጀመረ፣ በቅድስና ቀጠለ፣ በመጽናት በመጨረሻም ደግሞ ወንድሞቹን ሲያቅፋቸው ትመለከታላችሁ ማለት ነው። ስለዚህ ጴጥሮስም እያለን ያለው እምነት መሰረት ነው። ለመዳን እምነት ነው የሚያስፈልገን። ካመንም በኋላ ግን በሕይወታችን መጨመር የሚገቡ ነገሮች አሉ። እነሱም በጎነት፣ ቀጥሎ እውቀት፣ ከዛ ራስን መግዛት፣ ከዛ በኋላ መጽናት፣ ከዛ እግዚአብሔርን መምሰል፣ ከዛ ወንድማማች መዋደድ፣ እነዚህን ሁሉ መጨመር ነው የሚያስፈልገን። እነዚህን ስናደርግ ምንድን ነው የሚሆነው የሚለውን ስናይ ከቁጥር 8 እስከ 11 እሱን ነው የሚነግረን ማለት ነው። ውጤታም ይኖረናል ነው የሚነግረን። ዛሬ እነሱን ስንጨምር ምንድን ነው የሚሆነው? እነዚህ ነገሮች ለእናንተ ሆኖ ቢበዙ የሚጨመሩትን ስንጨምር ማለት ነው በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋል ነው የሚለን ማለት ነው። እነዚህ ነገሮች የሌሉት ግን እነዚህ ነገሮችን ከሌሉም ማለት ነው በሕይወታችን ላይ እነዚህ የማንጨምር ከሆነ እውር ነውና በቅርብ ያለውን ብቻ ያያል፣ የቀደመውን ኃጢአቱን መንጻት ምን አድርጓል? ረስቷል። ስለዚህ ምን እናርግ? ስለዚህ ወንድሞቼ መጠራታችሁና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህም ብታደርጉ ከቶ ምን አታደርጉም? አትሰናከሉም። ወንድሞች እህቶች፣ መሰናከል የማትፈልጉ ከሆነ እነዚህም በሕይወታችሁ በዕለት ዕለት ጨምሩ ነው ማለት ነው። እነዚህን ስንጨምር ምንን በመጨረሻ ውጤታችን መድረሻችን ምን ይሆናል ማለት ነው? ጉዟችን ከመዳን ወደ ፍጻሜ ስንሄድ ምን ይሆናል? እንደዚሁም ወደ ዘላለሙና ወደ ዘላለሙ ወደ ጌታችን ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጠናል። በእሳት እንደሚድን አንሆንም ማለት ነው። በሙላት መግባት ይሆንልናል ማለት ነው። በሙላት መግባት ማለት concept ኡ የዚህ concept ልክ በዛ ዘመን እንግዲህ በኦሎምፒክ ሰዎች አሸንፈው ሲመጡ ሆ ተብሎ በድል እንደሚገቡ ማለት ነው። ዛሬ አትሌቶቻችን አሸንፈው ከውጭ ከኦሎምፒክ ሲመጡ መኪና ህዝቡ ወጥቶ ሆ ብሎ እንደሚቀበላቸው በክብር ከኤርፖርት እንደሚገቡ በሙላት መግባት ማለት ልክ በድል ስናሸንፍ በድል ስንገባ ወደ በፍሬያማ ሆነን ስንሄድ እነዛን ነገሮች ጨምረን ውጤታማ ስንሆን በሙላት ማለት በድል በክብር ወደ መንግስቱ ልክ አንድ አትሌት በክብር እንደሚገባው አይነት አገባብ በሙላት መግባት ይሆንልናል ማለት ነው። የግሪክ term ኡ እሱን ነው የሚያሳየው ማለት ነው። ስለዚህ ፍሬያማ እንሆናለን ማለት ነው። የዛሬው ጥሪ ምንድን ነው? ወደ መጨረሻ ስንሄድ በዚህ ምድር ስንኖር በሙላት ለመግባት በህይወታችን ፍሬያማ ህይወት ልንኖር ይገባል ማለት ነው። ዮሐንስ 15 ላይም የሚነግረን እኮ ይህንን ነው። ብዙ ፍሬ ብታፈሩ ደቀ መዛሙርቴ ብትሆኑ አባቴ በዚህ ምን ያደርጋል? ይከብራል። ብዙ ፍሬ ስናፈራ ወደዛ ስንገባ በክብር መግባት ይሆንናል። ልክ ሐዋርያው ጳውሎስ ያለውን ማለት እንችላለን ማለት ነው። ሐዋርያው ጳውሎስ መልካሙን ገድል ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ እንደሚናገረው መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። በሙላት መግባት ማለት ይሄ ነው። ይህንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል፣ ደግሞ መገለጡን ለሚጠብቁት ሁሉ እንጂ ለእኔ ብቻ አይደለም ይላል። ለጳውሎስ ብቻ ሳይሆን በዚህ ህይወት ለሚኖሩ ሁሉ ይሄ ምን አድርጓል? ተጠብቋል ነው የሚለን ማለት ነው። ስለዚህ ጴጥሮስ ይህንን ነው ሊነግረን የሚፈልገው ማለት ነው። ከቁጥር 12 እስከ 15 ይህንን ነገር ማሳሰብ እፈልጋለሁ ነው የሚለው ጴጥሮስ። ይህንን legacy ትቶ ነው መሄድ የሚፈልገው ማለት ነው። ይህን መታሰቢያ ትቶ ነው መሄድ የሚፈልገው ማለት ነው። ከቁጥር 12 ጀምሮ እስከ 15 የሚነግረን እሱን ነው ማለት ነው። ምክንያቱም የመጨረሻውን ኑዛዜ ነው የሚነግረው። በጣም ጴጥሮስን ተመልከቱት፣ የእሱን ህይወት ማየት ትችላላችሁ። ጴጥሮስ እንግዲህ አሳ አጥማጅ ነበረ፣ ና ተከተለኝ ሲባል ሁሉ ነገር ጥሩ ነው የተከተለው፣ አመነ ማለት ነው። ካመነ በኋላ ግን ህይወቱ አልጋ ባልጋ አልነበረም። መጀመሪያ ላይ ውጤታማ ነበር። ጴጥሮስ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ የመሰከረ ነው። ትንሽ ቆይቶ ግን የዲያብሎስን ሐሳብ አትሙት ብሎ ሲያራምድ ትመለከታላችሁ። ኢየሱስ ክርስቶስም አንተ ሰይጣን ብሎ ከበስተጀርባው ከጴጥሮስ በስተጀርባ ብሎ ሲገሰጹ ትመለከታላችሁ። ትንሽ ቆይቶም ደግሞ እንዴት እንደካደም አይታችኋል። ግን በኋላ ደግሞ ኢየሱስ ክርስቶስ በጎቹን ጠቦቶቹን እንዲጠብቅ እረኛ አድርጎ ሲመርጠው ትመለከታላችሁ። ህይወቱ እየበረታ እያደገ መጥቶ በጴንጤቆስጤ እንግዲህ መንፈስ ተሞልቶ 3000 መማረክ የቻለ ነው እና በህይወቱ ከተማረው ነገር አሁን ለመጨረሻው የሚሞቱበት ሰዓት ሲደርስ ለእነዚህ ሰዎች ማስተላለፍ የፈለገው አሹልከው ለሚገቡ ለስህተት ትምህርት እንዳይወሰዱ ጸንተው እንዲቆዩ በክብር በሙላት እንዲገቡ የመከራቸው ምክር ይህንን ነው። በእምነት ድናችኋል፣ ልክ ነው። የመለኮቱ ኃይል የሚያስፈልጋችሁ ሁሉ ሰጥቷችኋል፣ ልክ ነው። እሱም በማወቅ ጸጋና ሰላም ይበዛላችኋል፣ ልክ ነው። ይህም ደግሞ እግዚአብሔርን ለመምሰል እና ለህይወት ወይም ለዘላለም ህይወት የሚያስፈልገውን ነገር ሁሉ ሰጥቷችኋል። ስለዚህ ምን አድርጉ? በእምነታችሁ ላይ ምን አድርጉ? በጎነትን ጨምሩ። በበጎነት ላይ ምን አድርጉ? እውቀትን፣ በእውቀትን ራስን መግዛት፣ በመግዛት ራስን በመግዛት መጽናትን፣ በመጽናት የወንድማማች መዋደድን፣ በወንድማማች መዋደድ ፍቅርን ሁሉ ጨምሩ። እነዚህ ብትጨምሩ አለ ፍሬያማ ትሆናላችሁ፣ አትሰናከሉም፣ የቅርቡን ብቻ ከማየት ትድናላችሁ ብሎ ይሄንን ሁልጊዜ ላሳስባችሁ እፈልጋለሁ። ይሄንን መታሰቢያ አድርጌ ላስቀምጥላችሁ እኔ ከሄድኩም በኋላ እንድታስቡት ላደርግላችሁ እፈልጋለሁ ብሎ ነው ከቁጥር 12 ጀምሮ የሚናገረው ማለት ነው። ስለዚህ ምን አለ? ስለዚህ ነገሮች ምንም ብታውቁም፣ ምናልባት ዛሬም እናውቃለን የምትሉ ካላችሁ ማለት ነው፣ በዚህም ውስጥ እየኖርኩ ነው የምትሉ ሰዎች ጌታ ይመስገን ስለ ህይወታችሁ፣ ግን አሁን ቀጥሉ ነው ጴጥሮስ የሚለው። በዛው ቀጥሉ ነው የሚለው።
እኔ ከሄድኩም በኋላ ደጋግሜ ላሳስባችሁ እፈልጋለሁ ነው የሚለው። ስለዚህ ስለ እነዚህ ነገሮች ምንም ብታውቁ በእናንተ ዘንድ ባለ እውነትም ምንም ብትጸኑ ስለ እነዚህ ዘወትር እንዳሳስባችሁ ቸል አልልም። ሁልጊዜ በማደሪያዬ ሳለሁ በማሳሰቤ ላነቃቸው የሚገባኝ ይመስለኛል። ጌታችን ኢየሱስ ክርስቶስ እንዳመለከተኝ ከዚህ ማደሪያዬ መለየቴ ፈጥኖ እንዲሆን አውቃለሁና ከመውጣቴም በኋላ እነዚህን ነገሮች እንድታስቡ በየጊዜው ቸል እንዳትሉ እተጋለሁ ብሎ ሲናገር ትሰማላችሁ ማለት ነው። ጴጥሮስም ለዛሬ የሚለን እሱን ነው ማለት ነው። ስለዚህ ዛሬ ማጠቃለያችን የሚሆነው በዚህ ጉዞ ላይ ማለት ነው ከዳናችሁበት ቀን ጀምሮ እስከ ዛሬ የት ናችሁ ነው። ሕይወታችሁ ፍሬያማ ነው ወይ ነው። በእምነታችሁ ላይ በጎነትን እየጨመራችሁ ነው ወይ? በእምነታችሁ ላይ እውቀትን እየጨመራችሁ ነው ወይ? በእምነታችሁ ላይ ራስን መግዛትን እየጨመራችሁ ነው ወይ? በእውቀታችሁ ላይ መጽናትን እየጨመራችሁ ነው ወይ? በእውቀታችሁ ላይ የወንድማማች መዋደድን እየጨመራችሁ ነው ወይ? በእምነታችሁ ላይ የእግዚአብሔርን ፍቅር ወይም አጋፔን እየጨመራችሁ ነው ወይ ነው ጥያቄው። እነዚህን ካደረግን ምንድን ነው የሚሆነው? በማቴዎስ ምዕራፍ 25 ቁጥር 21 ላይ እንደተጻፈው ጌታውም መልካም ቁጥር 25 ላይ እንደተጻፈው ጌታውም መልካም አንተ በጎና ታማኝ ባሪያ በጥቂት ታምነሃል፣ በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ አለው ይላል። ስለዚህ በሙላት መግባት ይሰጠናል ማለት ነው። ስላዳመጣችሁኝ በጣም አመሰግናለሁ። የዛሬውን ትምህርት በዚሁ እጨርሳለሁ። ተባረኩ። በኢየሱስ ክርስቶስ ስም ተባረኩ። ክብር ለእግዚአብሔር ይሁን። አሜን።